ሰላም ሰላም ወገኖቼ፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረቢል ዓለሚን። ሰላምታዬ በያላችሁበት ይድረስልኝ፣ ሰላም ሆኑልኝ በያላችሁበት። አሁን እንግዲህ ውድ ታዳሚዎቼ፣ የዓመት ሰላም ቻናል ባዘረጋው የትምህርት ማዕድ ላይ ለመገኘት ጎራ ስላላችሁ በጣም አመሰግናለሁ። እንኳን በደህና መጣችሁ። የዓመተ ሰላም ዝግጅት የሚቀርብበት መሪ ቃል አለው። ያው ሰሌዳው ላይ እንደምታዩት መሪ ቃሉ ምንድን ነው? Authenticity and fairness from everyone ማለት ነው። ትርጉሙ ምንድን ነው? ሀቀኝነት፣ ምክንያታዊነትና ሚዛናዊነት ከእያንዳንዱ ሰው የሚል ነው ማለት ነው መሪ ቃሉ። እና የዓመተ ሰላም የዝግጅት ደግሞ የሚያተኩረው በሰላም መስፈን፣ በሲቪልና በሰብአዊ መብቶች መከበር ላይ፣ በስርዓተ ጾታ ፍትሐዊነት መስፈን ላይ፣ በቤተሰብ ሰላምና በቤተሰብ ኑሮ መሻሻል ላይ ያተኮሩ ዝግጅቶችን ነው በዋናነት የሚያቀርበው። እና ደግሞ ዝግጅታችን ላይ እንደ methodology የምንጠቀምበት ነገርስ ምንድን ነው ስንል፣ ያው በምናቀርበው ዝግጅት አብዛኞቹ ያው ትምህርት ነክ የሆኑ ዝግጅቶች ናቸው። በዚህ አንደኛው methodology ያችን የግንዛቤን የማሳደግ ስራ ላይ አስተዋጽኦ የማድረግ ጉዳይ ነው የሚሆነው። ሌላው ወይም የባህል ተሃድሶ ላይ ማለት ነው። ሌላው ሁለተኛው ደግሞ methodology ያችን ምንድን ነው? Innovative የሆኑ system ኦችን ወይም ደግሞ አዳዲስ የአሰራር system ኦችን በመዘርጋት ላይ የመተዋወስ ዝግጅት ማቅረብ፣ በተለይ system advocacy ላይ የመተዋወስ ዝግጅት ማቅረብ ነው ዋናው methodology ያችን ማለት ነው። እና እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ እያልኩ የዕለቱን ዝግጅቴን እጀምራለሁ። ከዚህም ጋር ደግሞ like ማድረግ እንተዋወስ፣ share ማድረግ እንዳትረሱ። Subscribe ያላረጋችሁ ታዳሚዎች ሁሉ subscribe እንድታረጉና የደወል ምልክቷን ደግሞ እንድትጫኑ አስታውሳችኋለሁ። ምክንያቱም አዳዲስ ዝግጅት ሲቀርብ ቶሎ እንዲደርሳችሁ የደወል ምልክቷን መጫኑ ጥሩ ነው። Share ማድረግም እንተዋወስ። በስተመጨረሻ ደግሞ ወይም ደግሞ በሀሳባችሁ በመጣላችሁ ጊዜ comment እንድትሰጡኝ በትህትና እጠይቃለሁ እና መልካም ቆይታ ይሆንልን። ውድ ታዳሚዎቼ፣ የዛሬው ርዕሳችን constructive mentorship ለማህበረሰብ ማህበራዊና ኢኮኖሚያዊ እድገት እንዲሁም ደግሞ ለዘላቂ ሰላም ትልቅ ግብአት ነው የሚል ነው። እና እንግዲህ ማህበረሰብ ስንል የአንድን አካባቢ ህብረተሰብ ወይም ደግሞ የአንድን ሀገር እና ከዛም ባለፈ እንግዲህ community፣ society የሚባለውን ነገር ጥቅል የሆኑ የማህበረሰቡን እድገት የሚያሳዩ፣ ማህበራዊ ደህንነትን የሚያሳዩ፣ ኢኮኖሚያዊ ደህንነትን የሚያሳዩ ጉዳዮችን ነው የምናየው ማለት ነው። እና ደግሞ ማህበራዊ እድገት ወይም ደግሞ ማህበራዊ ደህንነት ስንል የተለያዩ ጉዳዮችን ነው consider የምናደርገው ወይም የምናነሳው። እና ይሄ ማህበራዊ ደህንነት የምንለው ነገር በጣም ሰፊ ትርጉም ያለውና አጠቃላይ የማህበረሰቡን መሰረታዊ የሆኑ ጉዳዮችን የያዘ ነው ብዬ ነው የምወስደው። ምክንያቱም ለሌሎችም ሁሉ ችግሮች መንስኤ የሚመነጨው ስናየው ከማህበራዊ ችግር ነው የሚነሳው። እና የህብረተሰቡ ማህበራዊ ደህንነትን ማስጠበቅ ያው በጣም ከፍተኛ ጉዳይ ነው። የያዛቸው ጉዳዮችም ከፍተኛ ናቸው። እኛ መቼም ያው ትዝ ያሉንን ያህል እናነሳለን፣ ግን ማህበራዊ ጉዳይ ሲባል በጣም ጥልቅ የሆነ ትርጉም ያለው ነገር ነው። እና የማህበራዊ ደህንነት ጉዳይ ከግለሰብ ደህንነት ይጀምራል። ከግለሰቡ ደህንነት ይጀምራል። ምክንያቱም ያ ሰው የአካባቢው ማህበራዊ ደህንነት ወይም environment የሚባለው ነገር በዛ ግለሰብ ላይ የሚያሳድረው በጎ ተጽዕኖ አለ። እንደገና ደግሞ ችግሮች ካሉ ደግሞ በዛው ልክ ደግሞ negative የሆኑ ነገሮች ደግሞ ይኖራሉ። ስለዚህ ማህበራዊ ብለን ስንወስድ ከግለሰብ ይጀምራል። ከዛ ደግሞ ቤተሰብ የሚባል ነገር አለ። ቤተሰብ ያው የማህበረሰብ መሰረት ነው። ያው ደጋግመን ነው መቼም ዛሬም ነገም now and then የምናነሳው እሱ ነው። እና በዚህ በማህበረሰብ እንደገና ከቤተሰብ ብለን የአካባቢው ማህበረሰብ፣ ከአካባቢው ማህበረሰብ ደግሞ የሀገር ደግሞ በሀገር ደረጃ ያለው ደግሞ ህዝብ ደግሞ ጉዳይ ይወሳል። ከዛ አልፎ ደግሞ ከሀገር አልፎ ባለፈም ባሻገር ደግሞ ሌሎቹንም እንዳጠቃላይ ከዛም ባለፈ ያሉትን የሰው ልጆች የሚያካትት ነገር ነው ማህበራዊ ጉዳይ የሚባለው ነገር ማለት ነው። እና ማህበራዊ ጉዳይ እንደ ባህልም የምንይዛቸው ነገሮች አሉ። እንደ አንድ አካባቢ ወይም እንደ አንድ ሀገር፣ እንደ አንድ ቤተሰብ የምንይዛቸው እሴቶች፣ legacy ዎች ይኖራሉ። ሌሎችም ደግሞ ጎጂ ነገሮችም ደግሞ ይኖራሉ። እንደገናም ደግሞ በጋራ ደግሞ የሰው ልጆች በአጠቃላይ ደግሞ የሚጋሯቸው ደግሞ እሴቶች እና legacy ዎች አሉ እና ተፈጥሯዊም የሆኑ ነገሮች አሉ። ማህበራዊም የሆኑ ሰው ሰራሽ የሆኑ ነገሮችም አሉ እና ተሳስረው የሚሄዱ ነገሮች ናቸው። ብቻ አሁን እኛ በዚህ ላይ ማህበራዊ ጉዳይ ላይ በአብዛኛው ሰው ሰራሽ የሆኑ ነገሮችን እና ደግሞ ሰዎች በራሳቸው ውሳኔ የሚያደርጓቸውን ነገሮች ነው የምናነሳው ማለት ነው። እና እዚህ ላይ ማህበራዊ ደህንነት፣ ማህበራዊ እድገት ብለን ስናነሳ የሚጠቀሱት ብዙ ጊዜ ያው የሚጠቀሱት ነገሮች ምንድን ናቸው? ለምሳሌ የትምህርት ሁኔታ፣ ትምህርት ከማህበራዊ ደህንነት ጋር የተያያዘ ነው። እንደገና ደግሞ የጤናነታችን ሁኔታ፣ የጤና ጉዳይም ማህበራዊ ደህንነት ጉዳይ ነው። እንደገና ደግሞ የባህል ተሃድሶ ጉዳይ፣ ባህል በጣም ሰፊ ነገር ነው። በትምህርቱም፣ በጤናውም፣ በሌሎቹም፣ በሁሉም በእያንዳንዱ ነገር ውስጥ የሚገባ ነገር ነው መቼም ባህል ስንል። እና ባህልም ደግሞ የባህል ተሃድሶ የሚባለው ነገርም ከማህበራዊ ደህንነት ጋር ተያይዞ የሚሄድ ነገር ነው። እንግዲህ የባህል እድገት ስንል ባህል መቼም ያድጋል፣ የሚያድግበት ሁኔታ አለ እና ያው ባህል ያው ሰፊ ነገር መሆኑን ነው ያው ማስመር የፈለኩኝ ከዚህ ላይ። እና ምንድን ነው የባህል ተሃድሶ ስንል አንደኛ መልካም እሴቶችን እና መልካም legacy ዎችን የማስቀጠል ጉዳይ ነው። ባህል ተሃድሶ ማለት እነዛ ነገሮች ለምሳሌ በተለያየ ምክንያት መልካም ነገሮቻችን እንዳይከስሙ ወይም ደግሞ እንዳይቀጭጩ እና እየተጠናከሩ እንዲሄዱ የሚደረግ ጥረት ነው ማህበራዊ ደህንነት ስንል ወይም የባህል ተሃድሶ ስንል ማለት ነው። በሌላ መልኩ ግን ማህበራዊ ይሄ የባህል ተሃድሶ ደግሞ የሚይዘው ሰፊ ነገር አለ። ምንድን ነው? ይሄ ጎጂ ልማዳዊ ድርጊቶችን የመከላከል ሁኔታ ወይም ደግሞ ጎጂ ልማዳዊ ድርጊቶችን የማስወገድ ሁኔታ። ምክንያቱም በእያንዳንዱ ጉዳይ ላይ እነዚህ ጎጂ ልማዳዊ ድርጊት የሚባሉ ነገሮች በጣም ከፍተኛ ተጽዕኖ ያላቸው ነገሮች ስለሆኑ እነዚህን ጎጂ ልማዳዊ ድርጊቶች የማስወገድ ሁኔታ፣ እንደገና ደግሞ የባህል ወረራን ደግሞ አሁን ከኛ አካባቢ የነበሩት ብቻ ሳይሆን ከሌላም አካባቢ የሚመጡ ደግሞ እንደዛ ደግሞ ጎጂ ልምዶች ደግሞ የባህል ወረራ ደግሞ እንዳይደርስብን እነዛን ደግሞ ወረራዎች፣ የባህል ወረራዎች መከላከል ጎጂ የሆኑትን ማለት ነው። ቴክኖሎጂዎችን ጥሩ ጥሩ ነገሮችን እንማማራለን፣ ግን ጎጂ ልምዶችን ደግሞ የመከላከል ጉዳይ ከሌላም ከውጭ የሚመጡትን። እንደገና ደግሞ መከላከል ያለብን ነገር ምንድን ነው? የኃይል ጥቃቶችን፣ እነዚህ እንግዲህ የባህል ተሃድሶ የሚያስፈልጋቸው ማለት ነው። ወንጀልን የመከላከል ጉዳይ ለምሳሌ አሁን የኃይል ጥቃቶችን፣ ወንጀልን መከላከል ስንል አሁን እንደዚህ አይነት ነገሮች ለተወሰነ ኃላፊነት ለተሰጠው አካል ብቻ የሚተዉ ነገሮች አይደሉም። የእያንዳንዱን ማህበረሰብ ተሳትፎ የሚጠይቁ ነገሮች ናቸው እና እያንዳንዱ የህብረተሰብ ክፍል aware ሆኖ እነዚህን ወንጀል ነክ ነገሮችን፣ እንደዚህ ኃይል ጥቃት የሆኑ ነገሮችን በመከላከል ላይ ግንዛቤ ኖሮት እንዲሰራ የማድረግ ነገር እና ሁሉ ሰው ከሰራባቸው ነው እነዚህን ነገሮች መከላከል እና በጣም minimize ማድረግ ወይም በጣም መቀነስ የሚቻለው ማለት ነው። ከዚህ ጋር ደግሞ ተያይዞ ብልሹ አሰራር የሚባለው ነገር አሁን ማህበረሰቡ ግንዛቤ ከፍ ካለ እንደዚህ በቃ ሙስናን መከላከል፣ ይህ ብልሹ አሰራርና ሙስናን የሚጸየፍ ማህበረሰብ ሆነ ማለት ልጆች ከልጅነት ጀምሮ ባለው በካሪኩለምም በምንም ውስጥ ሆኖ ይሄ አይነት አሰራር ብልሹ አሰራር እንደሆነና ሊጸየፉት የሚገባ እንደሆነ ጥሩ ሁኔታ እየተሰራበት የባህል ተሃድሶ እየተካሄደበት ከመጣ የሚተካው ትውልድ የተሻለ ነገር ይሰራል ተብሎ ይታሰባል ማለት ነው። አለበለዛ ግን እንደዚህ ብልሹ አሰራር፣ ሙስና የሚባሉ ነገሮችን ለምሳሌ እንደ ጉብዝና እንደ እንትን ሆኖ ሲታይ ምንም ማስተካከያ ነገር ከሌለው፣ ግንዛቤ ማስጨበጥ ስራ የማይሰራበት ከሆነ ነገሩ በአስቸጋሪ ሁኔታ ይሆናል ማለት ነው። እና አሁን ይሄ ያደጉት ሀገሮች የሚባሉትና አሁን ታዳጊ ሀገሮች ላይ ያለው ትልቅ ልዩነት አሁን ከዚህ ላይ ነው። እነሱ በተቻለ መጠን በሀገራቸው ውስጥ፣ እኛ ሌላውን ነገር ትተን በሀገራቸው ውስጥ ያለው ነገር በተቻለ መጠን በ system የዘረጉበት ሁኔታ ነው ያለ። እያንዳንዱ ነገር ትርጉም ባለው መልኩ system የተዘረጋበት በመሆኑ በቀላሉ ለዚህ ለብልሹ አሰራርና ለሙስና ማህበረሰቡ የሚጋለጥበት ሁኔታ የለም፣ ባደጉት ሀገሮች ማለት ነው። ግን በታዳጊ ሀገሮች ብናይ በጣም አስቸጋሪ ነገር ነው እና ይሄ የባህል ተሃድሶ የሚያስፈልገው ነገር ነው። ይሄንን ሌብነትን፣ ይሄንን ሙስናን እና ብልሹ አሰራርን እንዲጸየፉ ልጆች ማድረግ ማለት የባህል ተሃድሶ አሁን ከነዚህ ነገሮች ጋርም ይሄዳል ማለት ፈልጌ ነው። እና ደግሞ የእውነተኛነትን ባህል ማሳደግ፣ ሀቀኝነት፣ ሀቁን የመመስከር ሁኔታ፣ ሀቁን የመናገር ሁኔታ ማለት ነው። እና መቼም big picture ኡን ስናይ ማንም ቢሆን ስርቆት፣ ቅጥፈት የሚፈልግ የለም። እንደ አጠቃላይ ሲታይ ማለት ነው። እንደ አጠቃላይ big picture ኡ ሲታይ በማህበረሰቡ በየትኛው ማህበረሰብ የሚወገዙ ናቸው። ነገር ግን ይሄ ቀጣፊነት የሚባለው ነገር፣ ይሄ ውሸት የሚባለው ነገር በምንም መልኩ ተቀባይነት የለውም። ነገር ግን አንዳንድ ጊዜ እንደ habit የሚለመዱ ነገሮች አሉ። እኔ በውጭው ዓለም አሁን ባደጉት ሀገሮች አንዱ ትልቁ ሀብታቸው እዚህ ላይ ነው። ህፃናቱ ሁሉ ውሸትን የማጋለጥ ልምድ ነው ያላቸው። ለምሳሌ አንድ ሰው የሆነ ነገር ቢል liar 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 ብለው በቃ ሁሉም ናቸው የሚያጋልጡት ልጆቹ ማለት ነው። እና እንዲህ አይነት እንትን ባህል ይሄን ውሸትን፣ ይሄን ቅጥፈትን፣ ስርቆትን ለማጋለጥ እና ለመጸየፍ እና ይሄንን ነገር እንዳይደገም ለማድረግ በቃ ከልጅነት ጀምሮ በዚህ መልኩ የባህል ተሃድሶ ሊካሄድበት የሚገባው ነገር ነው። እና በሀገራችን ስናየው የችግራችንም ሁሉ አንዱ መንስኤ ነው። ከእውነተኛነት ይልቅ በመሰሪነት የተተበተቡ፣ በሴራ የተተበተቡ፣ ይሄ conspiracy የሚባሉ ነገሮች፣ እውነተኛ ያልሆነውን ነገር እውነት አስመስሎ የማቅረብ፣ እንደገና ደግሞ እውነተኛውን ደግሞ ውሸቱን እውነት የማድረግ፣ even በአይን የሚታየውን ነገር ሁሉ ሽምጥጥ አድርጎ የመካድ ሁኔታ እና ለራስ በሚመች መልኩ አድርጎ የማቅረብ፣ ይሄ conspiracy የሚባለው ነገር እና እንዲህ አይነት ነገሮች ያደጉበት ሁኔታ ነው ያለው። እና እንደው ከዚህ በጣም ይሄ መቼም በጣም የተወሳሰበ ነገር ነው። ከዚህ ውስብስብ ነገር አላህ ያውጣን። እንደው አገራችንን ሰላም አላህ ያርግልን። እንደ ሁላችንንም ለእውነት የምንቆም፣ ለፍትህ የምንቆም አላህ ያርገን። እንደው እንጂ በጣም ይሄ የእውነተኛነት ነገር በጣም መገንባት ያለበት ትልቅ value ነው ብዬ ነው እኔ የምወስደው። እና ይሄ ማህበራዊ ጉዳይ፣ ማህበራዊ ፍትህ፣ ማህበራዊ ደህንነት የሚባለው ነገሮች ምን ያህል ሰፊ እንደሆነ ለማሳየት ነው እየሞከርኩ ያለሁት እንጂ እነዚህን ሁሉ ነገሮች እናነሳለን ማለት አይደለም። በተወሰኑት ነገሮች ላይ mentorship ብዬ ያስኳቸውን የተወሰኑ ነገሮች እነግራችኋለሁ። እንደ አጠቃላይ ግን ይሄ ማህበራዊ ደህንነት፣ ማህበራዊ ፍትህ የሚባለው ነገር በጣም ሰፊ ነገር ነው እና አጽንኦት መስጠት የምፈልገው በተወሰኑ ነገሮች ላይ ሊሆን ይችላል። እና ደግሞ ምንድን ነው አሁን ይሄ ማህበራዊ ጉዳይ ሰፊ መሆኑ ብቻ አይደለም። ምንድን ነው፣ እንኳንስና በታዳጊ ሀገሮች ቀርቶ ባደጉት ሀገሮች እንኳን እንዲሁ በጤና system ከፍተኛ ደረጃ ላይ የደረሱት፣ በትምህርት በጣም ከፍተኛ ደረጃ ላይ የደረሱት፣ በኢኮኖሚ ሁኔታቸውም፣ በዚህ በቴክኖሎጂም፣ በምርምር ዓለምም ስናየው በጣም ከፍተኛ ደረጃ ላይ ደረሱ የሚባሉት እንኳን ማህበራዊ ችግር በጣም የሚታይባቸው ናቸው። ይሄን ሁሉ system ዘርግተው ግን በጣም ብዙ ችግሮች አሉ። እና ብቻ ግን anyhow ምንድነው አሁን ይሄ ማህበራዊ ጉዳይ ሌሎችም ብዙ ነገሮችን ይዟል ስንል አሁን ለምሳሌ የሰላም ጉዳይ በአጠቃላይ እና የእርቅ ጉዳይ፣ የህፃናት መብቶች ጉዳይ፣ የሰራተኛ መብቶች ጉዳይ፣ እንደገና ደግሞ ይሄ የሰላምና ያው የግጭት አፈታት ብለናል፣ እርቅ ያልነው ማለት ነው። እንደገና ደግሞ በዚህም ደግሞ ከግጭት ጋር ተያይዞ ከስደት ጋር ያለው ነገር፣ ከግጭት ጋር የተያያዙ ጉዳዮች፣ ሌሎችም ደግሞ የሲቪል መብቶች፣ ያው የትምህርት የጤና ብለናል። ሌሎችም የሲቪል መብቶች ለምሳሌ የአረጋውያን ጉዳይ፣ የጡረተኞች ጉዳይ፣ የአካል ጉዳተኛ ወገኖች ጉዳይ፣ የህፃናት ጉዳይ ብለናል። እንደገና ደግሞ የሃይማኖት ጉዳይ ራሱ ከሃይማኖት ጋር የተያያዙ ጉዳዮች ሁሉ በማህበራዊ ጉዳይ ነው የሚታዩት። ይሄ የቤተሰብ ደህንነት፣ የስርዓተ ጾታ ፍትሃዊነት እና የመሳሰሉት በጣም ሰፊ ነገር ነው የያዘው። እና አሁን ምንድነው ባደጉት ሀገሮችም ይሄ ሁሉ system ተዘርግቶ በጣም ብዙ ነገሮች control የሆኑ ሁሉ ከዚህ አልፎ ማህበራዊ ችግር በስፋት ይታያል ማለት ነው። እና ይሄ ማህበራዊ ጉዳይ ያው አጽንኦት ሰጥቶ ሁሉም ሊሰራበት የሚገባው ጉዳይ ነው ማለት ነው። እና ባደጉት ሀገሮች ግን ከፍተኛ የሆነ የትምህርት ሁኔታ ስላለ፣ የማንበብ እንዲሁም የምርምር ሁኔታ ስላለ እንደው ለዚህ ሁሉ ማህበራዊ ችግር አሁን የተዘረጉት system ኦች ብቻ ሳይሆኑ የቤተሰብ ደህንነት የማስጠበቅ ጉዳይም አይነተኛው የመፍትሄ መንገድ እንደሆነ ያው በምርምራቸው በሚሰሩት research ይደርሱበታል ብዬ ተስፋ አረጋለሁ። እና ደግሞ ይሄ የማህበራዊ ችግር ምንድነው? አንዱ ደግሞ ሌላው ችግሩ አንዳንዶቹ ጉዳዮች even በፍትህ እንኳን በህግ በሰው ሰራሹ ህግና ችሎት ሊፈቱ የማይችሉ፣ ፍትህ ሊገኝባቸው ወይ ዳኝነት ሊገኝባቸው የማይችሉ ሁኔታዎች ሁሉ አሉ። እና እነዛ የግድ ብዙዎቹ የቤተሰብ ደህንነትን ከማስጠበቅ ጋር የተያያዙ ናቸው ብዬ ነው የምገምተው። አይነተኛው መንገድ ለማህበራዊ ችግር፣ ለኢኮኖሚያዊ ችግር፣ ሌሎችም ለሰላም ጋር ለተያያዙ ችግሮች፣ ለሁሉም ችግሮች ግን ለመፍታት የቤተሰብ ደህንነትን ማስጠበቅ አይነተኛው መንገድ ነው የሚለውን እንወስዳለን ማለት ነው። እንደ አመተ ሰላም እና እንደ ሌላውም ማህበረሰብ ጭምር ሁሉ። በሌላ መልኩ ደግሞ እነዚህ ጎጂ ልምዶች በማስወገድ ወይም በመከላከል በሌላ መልኩ ደግሞ ምን እየተገነባ ይመጣል ማለት ነው? መልካም እሴቶች እየተገነቡ ይመጣሉ። መልካም አስተዳደር የሚገነባበትን ሁኔታ፣ እንደገና ደግሞ አጠቃላይ ፍትሃዊነትን የሚገነባበትን ሁኔታ፣ የስርዓተ ጾታ ፍትሃዊነት የሚገነባበትን ሁኔታ፣ እንደገና ደግሞ የሰከነ ቤተሰባዊ ህይወት ወይም የትዳር ሁኔታን የሚያበረታታ እና ደግሞ በቃ ለዛ አመቺ የሆነ environment የማመቻቸት ሁኔታ፣ የቤተሰብ ደህንነት ሁኔታ ማለት ነው። ለዚህ አጋዥነት ያላቸውን እሴቶቻችንን ማሳደግ ነው እንግዲህ የባህል ተሃድሶ ስንል ማለት ነው። እና እነዚህን ከዚህም ጋር አሁን የሰብአዊ መብት አያያዝ ባህላችን እና ሌሎቹም ከፍትሃዊነት ጋር የተያያዙም ባህሎቻችን ለምሳሌ ከሽምግልና፣ ከእርቅ አላደለም አንድ ችግር ሲፈጠር በአካባቢው በማህበረሰቡ ሲከሰት አሉ እንዲህ እንዲህ አይነት ሰላምን የሚያመጡ ባህሎች እሴቶች አሉን በየአካባቢው ማለት ነው። እና እነዚህን ባህል ተሃድሶ ሲባል እነዚህን ባህሎቻችን የማሳደግ፣ conflict ን የመቀነስ፣ ግጭት አፈታትን ላይ የራሳችንም እሴቶች የማሳደግ፣ ከሌሎችም ደግሞ ጥሩ ተሞክሮ አምጥተን በአጠቃላይ የባህል ተሃድሶን ማካሄድ ማለት ነው። ከዚህ ጋር ደግሞ ያው ምንም ነገር ብንል የማንዘነጋው ነገር ደግሞ ምንድን ነው? ልዩ ትኩረት የሚያሻቸው ወገኖች ደግሞ ምን ጊዜ በእያንዳንዱ ስራችን ላይ ያው መዘንጋት አይቻልም። ትምህርት ቢባል፣ ጤና ቢባል ወይም ሌሎችም ነገሮች ላይ ሁሉ ብንነጋገር ባህል ተሃድሶ እንደዚህ ስንል እነዚህ ልዩ ትኩረት የሚያሻቸው ወገኖች የሚባሉትን ደግሞ ሁኔታ በዛ ላይ ደግሞ ወይም የበጎ አድራጎት ስራን encourage የሚያደርግ ስራ መሰራት አለበት ወይም ግንዛቤን የማሳደግ ሁኔታ መኖር አለበት ማለት ነው። እና አሁን ለምሳሌ አሁን ፈረንጆቹ አንዳንድ ነገር ሲያስተምሩ አይተን ከሆነ even ስለ ኢኮኖሚ እድገት እንኳን ሲናገሩ ምንድን ነው የሚሉት? ይሄን ያክል ለኑሯችሁ ብታደርጉ፣ ይሄን ያህል ለእንደዚህ ብላችሁ አሁን ፕላን ብታደርጉ፣ ይሄን ያህል ለ charity ይሰጣለሁ ብላችሁ ብለው እያንዳንዱን ነገር የራስን ፕሮግራም ሲወጣ የ charity ን ጉዳይ ሰውየው በእቅድ ውስጥ ማካተት እንዳለበት mention እያደረጉ ነው የሚሄዱ። እና ይሄንም የበጎ አድራጎት ስራ እኛ መቼም የበጎ አድራጎት ስራ ባህላችን ነው፣ እኛ የቆየ ነው። በእምነትም አካባቢ ምጽዋት እየተባለ፣ ዘካ እየተባለ፣ ሶደቃ እየተባለ ብዙ ነገር ይሰራል። እና ይሄንን ባህል የማስቀጠል ሁኔታ፣ ይሄ ሰው ልክ የራሱን ኑሮውን እንደሚኖር፣ የራሱን የቤተሰቡን ሕይወት ለማስተካከል የሚጣጣረውን ያህል ማህበራዊ ኃላፊነቱን ደግሞ ለመወጣት ልክ በቃ ይሄ ልክ እንደ ራሱ ግዴታዬ ነው ብሎ፣ የውዴታ ግዴታ ማለት ነው። ሰው ሊያስገድድ አይደለም፣ ግን የውዴታ ግዴታዬ ነው ብሎ እንዲይዘው ግን aware መደረግ አለበት። ይሄ ትምህርት መሰጠት፣ ግንዛቤ ማሳደግ የሚገባው ነገር ነው። እና የባህል ተሃድሶ ስንል እነዚህን ነገሮች እናያለን ማለት ነው። ወይም ማህበራዊ እንዳጠቃላይ ደግሞ ማህበራዊ ደህንነት የምንላቸው እንግዲህ እነዚህን ነገሮች ነው ማለት ነው። ለምሳሌ ሌሎችም ይኖራሉ። አሁን እኔ ግን እንትን የምላቸው ከግለሰብ ጀምሮ የቤተሰብ ደህንነት፣ ምክንያቱም የማህበረሰብ ደህንነት ማህበረሰብ መሰረቱ ቤተሰብ ስለሆነ፣ እንደገና የትምህርት ጉዳዮች፣ የጤና ጉዳዮች፣ የባህል ተሃድሶ ጉዳዮች እና ደግሞ የኢኮኖሚም ጉዳዮች፣ የበጎ አድራጎት ስራ ጉዳዮች ላይ ጥሩ ጥሩ ስራ የሰሩ ወገኖች አሉ። ለአብነት የምንጠቅሳቸው ወይም በአርአያነታቸው የሚታወቁ ማለት ነው። እና ዛሬ አሁን ይሄንን ማህበራዊ ደህንነትን ወይም ማህበረሰብ ደህንነትን ከ constructive mentorship ብለን ስለምናይ አሁን ለአብነት የሚጠቀሱ የምንላቸው ወይም ደግሞ በአርአያነት የሚጠቀሱ የምንላቸውም ወይም ሌላውም ሰው የነሱን አይቶ ሊማርባቸው የሚገባቸውን እንደ mentor አድርጎ ሊያያቸው የሚገባቸውን ሰዎች የሰጡት ምክር ካለ፣ ያስተማሩት ትምህርት ካለ ወይም የጻፉት መጽሐፍ ካለ አንብበን ልንጠቀምበት የሚገባን የሆኑ ሰዎችን ነው የምነግራችሁ ማለት ነው። እና ከዚህ ጋር ደግሞ ያው የማህበረሰብ ደህንነት socio economic ብዬ ነው የዛሬውን አርስታችን የያዝኩት፣ ማህበራዊና ኢኮኖሚያዊ ስንል። ስለዚህ የኢኮኖሚም ጉዳይ ጋር የተወሰነ ነገርም ቢሆን እናያለን ማለት ነው። እና ኢኮኖሚያዊ እድገት ወይም ኢኮኖሚያዊ ማህበረሰቡ ኢኮኖሚያዊ ደህንነት ስንል ያው ከግለሰብ ኢኮኖሚ ይጀምራል። ከግለሰብ የኢኮኖሚ ሁኔታ ጀምሮ እንግዲህ የቤተሰቡ ደህንነት፣ የቤተሰቡ ኑሮ የመሻሻል ጉዳይ፣ የአካባቢው ማህበረሰብ ያለበት ሁኔታ ምን ያህል ተሟልቶለታል። አካባቢው መቼም በየግላችን የምንፈልገው አለ፣ በአካባቢያችን ደግሞ የምንፈልጋቸው ነገሮች አሉ። ምን ያህል ተሟልቶለታል ይሄ ነገር? ከዛም ደግሞ በሀገር ደረጃ ስናየው ኢኮኖሚው ምን ይመስላል፣ ከዛስ ባሻገር ምን አይነት ሁኔታ አለ የሚለውን ነገር ነው የምናየው ማለት ነው። ከዚህም ጋር አብሮ ለማህበራዊ ፍትህና ለህብረተሰቡ ኑሮ መሻሻል ከሚሰሩት mentors ውስጥ በዚህ በ art ዙሪያ የሚሰሩት ደግሞ አርቲስቶች የምንላቸው እነሱ ደግሞ በጣም ከፍተኛ mentor ነት ያላቸው ሰዎች አሉ። ደግሞ power ም አለው፣ በቶሎ የመዳረስ መልእክታቸው አለ እና በጣም ጥሩ ጥሩ መልእክቶችን የሚያስተላልፉ አሉ። እና ከእነሱም ውስጥ ያሉትን mentor ብዬ የያዝኳቸውን እናያለን ማለት ነው። ለአርአያነት የሚሆን ለአብነት ያህል የሚጠቀሱ ነገሮችን ማለት ነው። እና ወደዛው እንግባ እንግዲህ። ያው ከየትኛው ብንጀምር ይሻላል? አሁን ደግሞ የጤና ስራ ጉዳያችን ደግሞ እናንሳ እስቲ። እና በጤና ስራ ላይ በሀገራችን በጣም እንደ mentor ሊታዩ የሚገባቸውና ያው ብዙ ሰው mentor አድርጎ ሊያያቸው የሚገባ ናቸው ብዬ የምወስዳቸው ናቸው ማለት ነው። እና ምንድን ነው የሀገራችንን የጤና ስራ ላይ innovative የሆነ system የዘረጉ፣ ይሄ የጤና extension፣ የቤተሰብ ጤና extension የሚባለውን ፓኬጅ የዘረጉ እና በተለይ የገጠር ጤና extension ተግባራዊ ሆኖ በገጠሩ የጤና ሕክምና የሕክምና ጉዳይ ላይ ከፍተኛ ውጤት ያስመዘገበ፣ በሆስፒታሎች አካባቢ የሚመጣውን ወደ ሐኪም ቤት የሚመጣውን የህሙማን ቁጥር መቀነስ በ research ያሳየ፣ የወላድ እናቶችና የህፃናትን ሞት መቀነስ ሁሉ ያሳየ ውጤታማ የሆነ የጤና ስራ የሰሩ ሰው ናቸው። ከዛም አልፈው ደግሞ በዓለም አቀፍ ደረጃ ሁሉ ይሄ ስራቸው ተገምግሞ በዓለም አቀፍ ደረጃ ሁሉ ከፍተኛ ቦታ የያዙ ናቸው። እና እኔ ይሄንን ትልቅ mentorship ነው ብዬ ነው የምወስደው። እሳቸው ለጤና ባለሙያዎችም ሆነ ለእኛም ለሁላችንም የጤና ጉዳይ የሁላችንም ጉዳይ ስለሆነ ትልቅ mentor ናቸው ብዬ ነው የምወስደው። እና አሁን እሳቸው ማን ናቸው? ዶክተር አድሃኖም ናቸው። በአሁኑ ሰዓት ያው የ World Health Organization ዋና ዳይሬክተር ናቸው። እና ያን ወንበር ደግሞ ዝም ብሎ እመር ተብሎ ወጥቶ ቁጭ የሚባልበት ነገር አይደለም፣ ወይ በጉልበት ወይም ደግሞ በኃይል የሚወሰድ ነገር አይደለም፣ በስራ ነው። እና እሳቸው ውጤት ያለው ስራ አስመዝግበው ነው ያንን ያመጡት። እና አሁንም ደግሞ እየመሩ ያሉ ሰው ናቸው። እና ይሄንን እኔ በጣም appreciate አደርጋለሁ፣ የማደንቀው ነገር ነው። Mentor፣ ትልቅ mentor ነው ለእኛም ሆነ በዓለም አቀፍ ደረጃ ትልቅ mentor ናቸው ብዬ ነው የምወስደው። እና ይሄንን ከጤናም አንጻር ይሄንን አያለሁኝ ማለት ነው። እና ሁኔታዎችን ሳይ ደግሞ እኔ ከሌላ ከፖለቲካ ወይ ከሌላ ነገር ጋር አገናኝቼ አይደለም። ጤና ከሆነ strictly የጤናን ጉዳይ ነው consider መደረግ ያለበት ብዬ የማምነው። አንዱ ነገር ሂዶ ከአንዱ ጋር እየተቀላቀለ ጉዳዩን ያልሆነ ትርጉም ውስጥ መገባት ስለሌለበት እኔ የጤናን ጉዳይ አንስቼ ግን ይህንን mentorship appreciate አረጋለሁ ማለት ነው። በመቀጠል ደግሞ በጤና ላይ እንደዚሁ አንድ ጊዜ ንግግር ሲደረግ የሰማሁት ምንድን ነው፣ አንድ ልጅ ከዩኒቨርሲቲ ከአዲስ አበባ ዩኒቨርሲቲ በዶክተሬት ተመርቆ እና በጣም ከፍተኛ golden medalist ሆኖ ተመረቀና ወደ እዛው lecturer ሆኖ እንዲቀር ሲጠየቅ በቃ እንደው የጤና ችግር በጣም እንደው በቃ ሕክምና ሊያገኝ ወዳልቻለው ማህበረሰብ ገብቼ መስራት እፈልጋለሁኝ፣ serve ማድረግ እፈልጋለሁ ብሎ golden medalist ኡን ይዞ እጣ ውስጥ ገብቶ ወደ አፋር የሄደ ዶክተር አለ። እና ምንድነው አገልግሎት ለመስጠት ካለው ፍላጎት የተነሳ ማለት ነው። እና አሁን ይሄ ትልቅ mentorship ነው። ምንድነው እሱ እኮ ዩኒቨርሲቲው ላይ ቢቀርና lecturer ቢሆን እኮ የበለጠ ጠቀሜታ ይኖረዋል ልጁ፣ you see ሐኪሙ ማለት ነው፣ ዶክተር ነው። እና ግን ምንድነው service ለመስጠት ግን የነበረውን ጉጉት ነው እኔ አሁን እንግዲህ እንደ mentor አድርጌ የምወስደው ማለት ነው። እና እንደዚህ አድርጎ ለማህበረሰብን ለማገልገል ባለው ሙያ ላይ እንደዚህ አገልግሎት ለመስጠት ያለው ተነሳሽነት ለወጣቱ ትልቅ ሞራል የሚሰጥ ነው። ለወጣቱም ብቻ አይደለም፣ ለሁላችንም የሚያስተምር ነው ማለት ነው። ስም ስጠራ አሳሳትኩ መሰለኝ፣ ላስተካከል። ዶክተር አድሃኖም ያልኳቸው ያው ግልጽ ነው ለነገሩ ለሁላችሁም ግልጽ ነው። ዶክተር ቴዎድሮስ አድሃኖም ለማለት ነው። የ WHO ዋና ዳይሬክተር ማለት ነው። እንደ ባለፈው ማለት ነው። አይረሳኝም ብዬ ያሰብኩትን ስም ያለበት ከሆነ ወረቀት ሳልይዝ ስለምናገር ለዛ ነው። እዚሁ የጤና ጉዳይ ላይ እንዳለሁ በሚዲያ ደግሞ የምትሰራ እህት አለች፣ ዶክተር ማለት ነው። የጤና ትምህርት የምትሰጥ ማለት ነው። እና እኔ በጣም በግርምት ማለት የጤና ያው የተለያዩ ሚዲያዎች አሉ። ጤናም ላይ መቼም የጤናችን ጉዳይ ያው ሁላችንም ያው ትልቅ ጉዳያችን ነው እና እሰማለሁ ያው በጤናም ላይ የሚሰጡ ትምህርቶችን አንዳንዴ። እና ከዛ ውስጥ በጣም appreciate አድርጌ ያየኋት እህት አለች። ማናት? በምን ላይ መሰላችሁ? በተለይ በውሃ አጠጣጥ ላይ እና ደግሞ በምንድን ነው ብዙ ቪዲዮ አይደለም የሷን የተከታተልኩት፣ ግን ያየኋቸው ሁለት ወይም ሶስት ናቸው። አንደኛው በውሃ አጠጣጥ ላይ ነው የማረሳውና አሁንም የምጠቀምበት ማለት ነው። እና የዛ አይነት ትምህርት አሰጣጧን ግን በጣም አድንቀዋለሁ፣ ያየሁትንም ማለት ነው። ሁለቱ መሰለኝ በደንብ የማስታውሰው ሁለቱን ነው። እና እሷ ማን ትባላለች? ዶክተር ቤዛዊት ትባላለች። እኔ አሁን እነዚህን ምንድን ነው እንደ mentor ነው የምጠቅስላችሁ። ሌሎችም ሲያስተምሩ የነሱን ለምሳሌ የሚያስተምሩ ከሆነ የእነሱን ቪዲዮ ቢሰሙ ለሌላውም ጥሩ ትምህርት ሊሰጡ ይችላሉ። ምክንያቱም በጣም meaningful የሆነ ነገር ነው ያለው ማለት ነው። እና አሁን ለጤና ባለሙያዎች ብቻ አይደለም mentor ነቱ፣ ያው የጤና ጉዳይ የሁላችን ጉዳይ ስለሆነ እኔም ለራሴ አሁን ለሰው ለቤተሰቤ ለሰው እነግርበታለሁ ማለት ነው ስለ ውሃ እንዴት መጠጣት እንዳለብን። እና ይሄ እንደ mentor ከማያቸው ናቸው ማለት ነው፣ ከማያቸው ሰዎች ውስጥ ናት ማለት ነው ዶክተር ቤዛዊት።
ሁለተኛው ደግሞ ከእንቅልፍ ጋር በተያያዘ ችግር ላለባቸው ሰዎች ያቀረበችው አስተምሮት አለ። በጣም ጠቃሚ ነው ብዬ ወስጄዋለሁ እኔ፣ ምክንያቱም step by step ምን ማድረግ እንዳለባቸው በደንብ የሚያመላክት ነው። ስለዚህ የእንቅልፍ ጋራ የተያያዘ ችግር ያለባችሁ ሰዎች ዶክተር ቤዛዊት ብላችሁ ብትገቡና ይሄንን አርዕስት መርጣችሁ ብትከታተሉ በጣም ይጠቅማችኋል ብዬ አስባለሁ። እንደ mentor ም ልትወስዱት ትችላላችሁ ማለት ነው።
እና እዚህ ላይ ደግሞ ምንድነው፣ ያው አሁን ከላይም ደጋግሜ እንዳልኳችሁ ነው። አሁን ሌሎችም በጣም ብዙ ባለሙያዎች እንዳሉ ይታወቃል። ያው በጣም የታወቁ በጣም ብዙ ባለሙያዎች፣ የሕክምናም ባለሙያዎች፣ ሚዲያውም ላይ ያሉ ባለሙያዎች እንዳሉ ይታወቃል። አሁን እኔ ስለ mentorship እንትን ስል፣ ስለ mentorship ስንተዋወስ አሁን ያየኋቸውን ነገሮች ምሳሌ እየሰጠሁ መሄድ ስለምፈልግ ነው። እኔ እንግዲህ ያው አስተማሪም አይደለም የነበርኩት። ስለዚህ በእያንዳንዱ ነገር ላይ ምሳሌ ሰጥቶ መሄድ ጥሩ ነው የሚል ነገር አለ። Example እንሰጣለን፣ class work እናሰራለን፣ እንደዛ የቤት ስራ እንሰጣለን፣ እኛም ደግሞ ምሳሌ እንሰጣለን እና እንደዛ ስለሆነ ከዛ አንጻር አሁን እኔ mentor ብዬ በጣም በቃ በግርምት የወሰድኳቸውን ሰዎች አንዳንድ ምሳሌ ነው እየሰጠኋችሁ ያለሁት እንጂ የማደንቃቸው አሉ። የራሴ ሐኪሞችም አሉ። እዚህም አሁን ውጭ ሆኜ የምታከምበት፣ አገር ውስጥም እያለሁ የምታከምበት እና ብዙ የማደንቃቸው አሉ። እና ግን አሁን እንደ mentor ግን አንዳንድ ደግሞ ዘልቀው የወጡ ሰዎችን ደግሞ እሱን ደግሞ እንደ ምሳሌ ለመተዋወስ ነው ማለት ነው። በሚዲያውም ይሁን በሕክምናውም ይሁን በትምህርቱም ይሁን በሌላውም በሌሎችም በጠቀስናቸውም ነገሮች ማለት ነው።
እስቲ አሁን ደግሞ በዚህ በ mentorship ዙሪያ እስቲ ወደ ቢዝነሱ መንደር ደግሞ ጎራ እንበል እና ብዙ የቢዝነስ ሰዎች ያው የምናደንቃቸው ይኖራሉ። በአካባቢም ደረጃ፣ በሀገር አቀፍ ደረጃ፣ በዓለም አቀፍ ደረጃ የእውቅና ያላቸው፣ እውቅና ያገኙ የቢዝነስ ሰዎች ወጥተዋል ከሀገራችን። በዓለም አቀፍ ደረጃም ያው የሚታወቁ በጣም ብዙ ሰዎች አሉ በቢዝነሱ ዓለም። እና እኔ እስቲ ሁላችንም የምናደንቃቸው ብዙ ሰዎች አሉ እና እስቲ እኔ ካደነቅኳቸው ውስጥ እንደው አንድ ሁለቱን ላንሳ። ምንድነው፣ እኔ በጣም እንደው በቃ በቢዝነስ ስራዋ እጅግ በጣም የማደንቃት አንድ እህት አለች። እና እቺ እህታችን ምንድነው የሰራችው ነገር፣ አንደኛ የራሷን የቢዝነስ ስራ በጣም ያሳደገች መሆኗ፣ ከዛ ከምንም በላይ ደግሞ የሀገራችንን የቢዝነስ ስራ በጣም በማዘመን የምትታወቅ ናት። በተለይ በመጀመሪያ በምርት ገበያ፣ በሀገራችን የምርት ገበያ ስራ ላይ ተሰማርታ በዚህ በገበያው system ላይ፣ በ business system ላይ innovative የሆነ system በመዘርጋት የሀገራችንን ገበያ በማዘመን ትታወቃለች ማለት ነው። እና almost ብዙዎቻችሁ ታውቋታላችሁ ብዬ ገምታለሁ። ከኛም ሀገር አልፎ በአፍሪካም ደረጃ የአፍሪካ ሀገሮችን የቢዝነስ ግንኙነት በማዘመን የምትታወቅ ናት። እና እህታችን ማን ትባላለች? ዶክተር ኢለኒ ትባላለች። እና ዶክተር ኢለኒ እጅግ በጣም የማደንቃት የቢዝነስ ሰው ናት ማለት ነው። እና ለእኛም አንድ ጊዜ ቃለ መጠይቅ ተጠይቃ ስትመልስ እንደው ስለ ሴቶች፣ ለሴቶች ምን ትመክሪያለሽ? እንደው በቢዝነስ ዙሪያ ምን ትመክሪያቸዋለሽ? አንቺ ስኬታማ ሰው ነሽ፣ ከራስሽም አልፎ በሀገር ደረጃም በአፍሪካም ደረጃ እውቅና ያገኘሽ ሰው ነሽ እና ምን ትመክሪያለሽ ስትባል የወሰድኩላት ነገር ምንድን ነው? በአጭሩ ማለት ነው ስትመልስ እና ሁሉም የሚወዱትን ይስሩ ነው ያለችው። ሴቶች ስኬታማ ለመሆን ከምንም በላይ የሚወዱትን ይስሩ እና ይሄንን ይዤላታለሁ። እና ግን በአጠቃላይ እኔ አሁን ይሄንን እንደ አንድ ነጥብ ከእሷ ላይ ልንገራችሁ ብዬ ነው እንጂ በጣም በጣም የሚገርም የሆነ አስተምሮት ነው ያላት፣ ተምሳሌትነትና mentor ናት። እና ይሄ የእሷን mentorship ቢዝነስ አካባቢ ልናደንቅና ደግሞ እንትን ልንለው፣ ተሞክሮዋን ደግሞ መውሰድ ይኖርብናል። በተለይ business oriented ሆነን እንደ በቃ ቢዝነስ ላይ የምንሰራ ሰዎች ይሄንን አርአያነቷን ልንማርበት ይገባል ማለት ነው። ከሷ በመለስ ደግሞ በሚዲያ ደረጃ ደግሞ እንግዲህ ብዙ ጊዜ መቼም ሚዲያዎችን በየእንትኑ ላይ አነሳለሁኝ እና business oriented የሆነ ደግሞ ሚዲያ ላይ የምትሰራ እህታችን አለች እና እሷ የዘመን ትራቨል ባለቤት ናት። በተለይ በውጭ ዓለም ለሚኖሩት ዜጎቻችን፣ ወገኖቻችን በጣም ጠቃሚ የሆነ business oriented information ትሰጣለች።
ባለሙያዎችን ትጋብዛለች፣ ታወያያለች እና በጣም important ነው ብዬ ነው እኔ የወሰድኩት ማለት ነው። እና ሁሉን አይደለም የምከታተለው፣ መቼም የተወሰኑትን ተከታትያለሁ እና በጣም በአድናቆት ነው በተመስጦ ነው ያደመጥኩት ማለት ነው። እና እሷ ደግሞ ማን ትባላለች? ቬርሳቤል ትባላለች። እና እኔ አሁን እንደ mentor የማያቸው ሰዎች ናቸው ማለት ነው። እና እነዚህን አይነት የሀገራችንን አሁን ወጣቶችን ወደ ስራ ዓለም ለማስገባት በዚህ በቢዝነሱ ዙሪያ መሰራት የሚገባውን ነገር እንደዚህ አድርገው የሚያቀርቡ ሰዎችን እናደንቃለን ማለት ነው። እና ደግሞ ያው ስኬታማ የቢዝነስ ሰዎች ያው አሉ በሀገራችን፣ በአካባቢያችንም ደረጃም እናውቃቸው አሉ። በሀገር አቀፍ ደረጃም እስከ ዓለም አቀፍ እውቅና ድረስ ያገኙና ቢሊነሮች ተርታ ውስጥ የገቡ ሀገራችን ሰዎች አሉ። ስለዚህ እነሱን እናደንቃለን። ስም መጥራት የማያስፈልገኝ እዛ ላይ ሁላችሁም ስለምታውቁት ማለት ነው። እና በዛ መልኩ ስለሆነ ያው የቢዝነስ ጉዳይም ትልቅ ጉዳያችን ነው። እኔ እንደውም ነግሬያችኋለሁ፣ የኢኮኖሚክስ ጉዳይ እንደ ተፈጥሮ ሳይንስ ሊታይ የሚገባው ነገር ነው። እንዲሁም እንደ social science ብቻ አይደለም። ይሄ ሰው ሰራሽ ነገር ብቻ አይደለም። ይሄ የኢኮኖሚክስ ጉዳይ የተፈጥሮ ጉዳይ ጭምር ነው። የሰው ልጅ ለመኖር የሆነ ነገር ማግኘት አለበት፣ መመገብ አለበት፣ የሆነ መጠለያ ነገር፣ ጠጋ የሚልበት ታዛ ነገር ያስፈልገዋል። እና መሰረታዊ ፍላጎቶችን እንደ ልብስ ያሉ፣ እንደ ትምህርት፣ እንደ ጤና ያሉ መሰረታዊ ነገሮች ያስፈልጉታል። እነዚህን ነገሮች ለማሟላት ኢኮኖሚ ወሳኝ ነገር ነው እና በጣም መሰረታዊ የሆነ ነገር ነው። እና እዚህም ላይ ያለውን mentorship ልናይ ይገባል። እናንተም በየአካባቢያችሁም ልትማሩበት፣ በየተሰማራችሁበት ስራ ልትማሩበት የሚገባ ነገር አለ። ከዛ ውስጥ አሁን ከትምህርታቸውም ከጥሩ ተሞክሯቸውንም መውሰድ ደግሞ ከስህተትም መማር ያስፈልጋል። እና ይሄንን mentorship ያው በቢዝነስ ዙሪያም ልናይ ይገባል ማለት ነው። አሁን ደግሞ mentorship ከሚያስፈልጋቸው ትላልቅ ጉዳዮች ውስጥ አንዱ ወደ ሆነው ወደ ትምህርት ጉዳይ እንግባ እስቲ። እና በትምህርት ስራ ላይም ያው mentorship ያለ ነው። እኔ ያው እንደምታውቁት ያው ለረጅም ጊዜ በአስተማሪነት ነው የቆየሁት እና በዛ የአስተማሪነት ጊዜ ወደ መጨረሻው አካባቢ mentor የሚባል ነገር ነበረ ትምህርት ቤታችን ላይ። እና ያው ቆየት ያልነው መምህራን አዲስ መምህራንን mentor የማድረግ ነገር አለ አይደል፣ ልምድ የማካፈል ነገር ነበረ። እና በዛ ሰዓት ያው እኛ ስናስተምርም ገብተው ያያሉ፣ አንዳንድ ልምድ እንዲወስዱ፣ እንደገና ደግሞ እነሱ ሲያስተምሩ ደግሞ እኛም ገብተን እናያለን እና አንዳንድ ነገሮችን ሀሳብ እንሰጣቸዋለን። እንደገና ግን ያው ከወጣት መምህራንም ግን by the way በጣም ብዙ ተሞክሮ ይገኛል። ከኛም በተሻለ ደግሞ የሚሰሩ ወጣት መምህራን ነበሩ። Anyhow ግን mentorship ያለ መሆኑን ነው የምነግራችሁ ማለት ነው። እና የተወሰኑ መምህራን ጋር አብረን እንደዛ በ mentorship እንሰራለን ማለት ነው። እና ይሄ in-field supervision የሚባለው ደግሞ ያሁን የርዕሰ መምህሩ ወይንም የ supervisor ኦች ጉብኝት ሳይሆን የመማር ማስተማር ሂደቱን ይጎበኛሉ። ያው supervisor ኦች፣ ምክትል ርዕሰ መምህር፣ ርዕሰ መምህር፣ department head እንደዚህ የሚያዩት ነገር አለ፣ supervise የሚያደርጉት ነገር አለ። አሁን እንደዛ ሳይሆን መምህራን ደግሞ እርስ በርሳቸው ደግሞ እንደዚሁ ደግሞ ልምድ የሚለዋወጡበት in-field supervision የሚባል ነገር አለ። እና እነዚህ አሁን mentor የምናረጋቸው መምህራን ያው ከነባር መምህራን አንዳንድ ተሞክሮ እንዲወስዱ ለማድረግ ነው። እና mentorship ያው በሁሉም የስራ ዘርፎች ላይ ይኖራል። ያው ቀደም ያለ senior የሆነው፣ ቀደም ያለ ተሞክሮ እና experience ያለው ደግሞ አዲስ ለሆነው ሰው ያንን የስራውን ቶሎ እንዲላመድ ከስራው ጋራ ያው guide የሚያደርግበትም መንገድ ጭምር ነው። እና በትምህርት ስራ ላይ እኔ ዛሬ መቼም ብዙ መምህራን አይቻለሁ። በጣም ጥሩ ጥሩ ስራ የሚሰሩ፣ እኔም ስማር ያስተማሩኝ፣ ከዛም በኋላ እኔም አስተማሪ ሁኜ ደግሞ ያጋጠሙኝ የስራ ባልደረቦቼ አሉ ብዙ መምህራን። እና አሁን ከነዛ ውስጥ እንዲያው ካጋጠመኝ ውስጥ ከትምህርት ቤት ካየኋቸው ውስጥ አንድ ሰው ልንገራችሁ። ከውጭ ደግሞ ከሌላ ቦታ ደግሞ አንድ ሰው ልንገራችሁ። ምንድነው የመጀመሪያው mentor ብዬ፣ በቃ በጣም mentor ብዬ ልናገረው የምፈልገው ምንድነው፣ ርዕሰ መምህር ናቸው። ርዕሰ መምህሩ በአዲስ አበባ ብዙ ተማሪ በሚማርባቸው ትምህርት ቤቶች ላይ በርዕሰ መምህርነት ሰርተዋል ለረዥም ዓመት እና በመንግስት ትምህርት ቤቶች ማለት ነው። እሳቸው በሰሩባቸው አመታት ውስጥ እነዛ ትምህርት ቤቶች በማትሪክ ውጤት ሁሉ Rank ውስጥ የገቡ ናቸው እነዛ ትምህርት ቤቶች ርዕሰ መምህር በሆኑባቸው ሰዓታት ማለት ነው። እና ምን ያህል የትምህርቱን ስራ organized በሆነ መንገድ እንደሚመሩት ማለት ነው። እና ምን ይባላል ከነተረቱ በሀገራችን፣ ትምህርት ቤት ማንን ይመስላል ሲባል ርዕሰ መምህሩን ይባላል። እና ይሄንን ያየሁት በሳቸው ነው። በሄዱበት ትምህርት ቤት ሁሉ በጣም በሚገርም ሁኔታ ትምህርት ቤቶችን መርተዋል። መምህራንን በጣም smooth በሆነ መንገድ በማግባባት ኃላፊነታቸውን እንዲወጡ የሚያደርጉበት መንገድ ሁሉ በጣም የሚገርም የሆነ ብቻ አመራር ነበራቸው እና እሳቸውን በጣም አደንቃለሁኝ። በአሁኑ ሰዓት የሀገር አቀፍ ፈተናዎች ድርጅት ኃላፊ ሆነው እየሰሩ ነበር እስከ ቅርብ ጊዜ። አሁን እንደ ከቅርብ ጊዜ ወዲህ ያለው information ላይኖረኝ ይችላል። ግን ያው በዚህ ብዙ አመት ስለቆዩ እዛም አገር አቀፍ ፈተናዎችም ላይ ያው ይታወቃሉ። በሚዲያም አንዳንዴ ያው ቀርበው የሰማንበት ጊዜ አለ። እና እሳቸው ማን ይባላሉ መሰላችሁ? አቶ አርአያ ገብረ እግዚአብሔር ይባላሉ። እና አሁን ሌሎቹም በትምህርት ስራ ላይ ያሉ ሰዎቻችን፣ በትምህርት ጥራት ላይ፣ በትምህርት ተሳትፎን ለማሳደግ የሚሰሩ ሰዎች እሳቸውን በዋና አማካሪነት፣ በዋና mentor ነት አድርገው ቢይዙ ለሀገራችን የትምህርት ስራ፣ የትምህርት ጥራትና ተሳትፎ ማደግ ከፍተኛ አስተዋጽኦ ይኖራቸዋል ብዬ አስባለሁ። አሁን እዚህ ላይ በትምህርት ተምሮ መገኘት ብቻ አይደለም፣ ወይንም በ education field ዲግሪ፣ ማስተርስ ወይም ሌላ ይዞ መገኘት ብቻ አይደለም። ግን እንዲህ ውጤት ያስመዘገቡ ሰዎች፣ እንዲህ በትምህርት ስራ ላይ ውጤት ያስመዘገቡ ሰዎች ደግሞ የበለጠ mentor የሚያደርጉበት ሁኔታ ቢመቻች ለትምህርት ስራ በጣም ጥሩ ነው ብዬ አስባለሁ ማለት ነው። እንግዲህ ያው curriculum ላይ ያለው ችግራችን መፈታት ያለበት ነገር ሆኖ ግን ከ mentorship ና mentorship ም አንዱ ችግር ስለሆነ እና ይሄንን የእሳቸውን mentorship ነት ቢወስዱ፣ ከእሳቸው ተመሳሳይ የሆኑ mentors ን በየአካባቢው ተሞክሯቸውን ብንወስድ ለሀገራችን የትምህርት ስራ ጥሩ ነው ብዬ አስባለሁኝ። እንደገና ደግሞ በሁለተኛ ደግሞ አንድ ሰው ደግሞ ልነግራችሁ የምፈልገው ምንድን ነው፣ አሁን እኔ በ NGO አካባቢ የሚሰራ ልጅ ነው፣ በአስተማሪነት ማለት ነው። እና ልጁ ምንድን ነው፣ በሆነ NGO ውስጥ ይሰራል። አፋር ክልል ውስጥ ነው የሚሰራው። እና ያየሁት information ኑ ምንድን ነው፣ አንድ NGO 10 አመቱ ነው ከተቋቋመ በዛ ሰዓት፣ እንግዲህ ምናልባት 4-5 አመት አካባቢ በፊት ማለት ነው። እና እዛ ላይ ድርጅቱ የ10 አመት የስራ ሂደቱን ሪፖርት ሲያቀርብ፣ የ10ኛ አመት በዓሉን እያከበረ ማለት ነው፣ ሲያቀርብ አፋር ላይ ስለተሰራው ስራ ያቀርብ ነበረ። ሌሎችም ቦታዎች ላይ የሰራውን ስራ አቅርቧል። እና እዛ ላይ አፋር ላይ የተሰራው ስራ ምንድን ነው ትልቅ ስራ ብዬ የወሰድኩት ነገር የአፋር ወጣቶችን የትምህርት እድል ያላገኙትን፣ አሁን በሀገራችን በጣም ብዙ ከፍተኛ ቁጥር ያላቸው ወጣቶች ትምህርት እድል ያላገኙ አሉ እንግዲህ እና ነበሩ በዛ ሰዓት ማለት ነው። አሁንም አሉ፣ ግን በዛ ሰዓት የነበረውን ሁኔታ ነው የምነግራችሁ። እና በጣም ከፍተኛ ቁጥር ያለው ወጣት አልተማረም ነበረ እዛ አካባቢ። እና ያንን ወጣት ለማስተማር ከሀሁ ጀምሮ ለማስተማር በጣም ከፍተኛ ጥረት አድርገዋል። እና ከሀሁ ጀምሮ በማስተማር እንደገና ደግሞ መደበኛውን ክፍል ደግሞ ከህፃናት ጋር ሳይሆን ለብቻቸው ክፍል በማዘጋጀት ለወጣቶች በመደበኛ ትምህርት እንዲማሩ በማድረግ፣ ከትምህርቱ ጎን ለጎን ደግሞ ሙያዊ ስልጠና በመስጠት ወጣቶቹ በትምህርት ስራ ላይ interested ሆነው የተማሩ ወጣቶች እንዲወጡ ከፍተኛ የሆነ ስራ ተሰርቷል በድርጅቱ ማለት ነው። አሁን ይሄንን ስራ ከሰሩት ውስጥ አሁን እኔ mentorship ላይ ስለሆነ ሰዎችን ነው ማነሳላችሁ እና የልጁን ስም ረስቸዋለሁ። Sorry for that። እና ግን ልጁ ምንድን ነው ሲናገር የሰማሁት ነገር እንባ አውጥቼ እንዳለቅስ ስላደረገኝ ነው። እኔ በጣም የተመሰጥኩበትን ነገር ነው አሁን እዚህ ላይ የምነግራችሁ እንጂ የተደነቅኩበትን ሁሉ አይደለም። እና ልጁ ምንድን ነው ያለው? ያንን አቀረበና ሲያስተምር ምናምን እንደዚህ ነገር ታየ። ምንም ያልተማሩ የነበሩ ከዛ ደግሞ ተምረው የተወሰነ ክፍል ደረጃ ላይ የደረሱ ወጣቶችን ሁሉ አቀረቡ። እነሱም በ interview ቃላቸውን ተናገሩ፣ አስተያየታቸው ምናምን ሰጡና ልጁ ምንድን ነው ያለው? እንግዲህ እንደምታውቁት ቆላማ አካባቢ ነው፣ በጣም ቃጠሎ ነው አካባቢው፣ የአየር ሁኔታው ማለት ነው። ግን ያው ህዝቡ እንደሌላው የሀገራችን ህዝብ በጣም ጥሩ ህዝብ ነው፣ ወጣቶችም እንደዚሁ። እና ልጁ ምንድን ነው ያለው አስተማሪው፣ እኔ አለ ይሄ ወጣት፣ ይሄ ያለው ወጣት እንደው ራሱ አሁን ጥሩ ደረጃ ላይ እየሄደ ነው። እኔ ባለሁበት አካባቢ ይሄ አካባቢ የእኛን ስራ ሊተካ በሚችል መልኩ ወጣቶች ደርሰው ራሳቸውን በራሳቸው ወጣቱን ማስተማር እስኪችሉበት ድረስ ወይ ንቅንቅ አለ ከዚህ ቦታ፣ ወይ ንቅንቅ ከዚህ ቦታ ብሎ የማስተማርን ስራ፣ እውቀትን gain ማስደረግን ወይም ደግሞ ከዚህ
ካለመማር ጨለማ ለማውጣት ወጣቶችን ወገኑን በዚህ መልኩ ለማድረግ የነበረውን ወኔ እኔ በጣም አድንቄ በቃ እዛው ላይ እምባዬን ነበረ ወጥቶ ያለቀስኩትና ሰው ለትምህርት ስራ እንደዚህ ሆኖ concern ይዞ committed ሆኖ ሲሰራ ማየት ምን ያህል የሚያስደስት ነገር ነው። እና ይሄንን በማየቴ በጣም ደስ ብሎኛል። እና ሌሎችም ወጣቶች የዚህን ወጣት mentorship ሊከተሉት ይገባል ማለት ነው። እና ወገናቸውን ያልተማረ ወገናቸውን፣ የትምህርት እድል ያላገኘ ወገናቸውን የትምህርት እድል ለማስገኘት በቀጥታም ተገኝቶ በማስተማር ሊሆን ይችላል። ለሚሰሩ ወጣቶች ሌላ አይነት ድጋፍ የበጎ ፈቃድ አገልግሎት በመስጠት ሊሆን ይችላል። ለድርጅቶች እንደዚሁ በትምህርት ላይ ለሚሰሩት እንደዚሁ በጎ ፈቃድ አገልግሎት በመስጠት ሊሆን ይችላል። በገንዘብ መርዳት ሊሆን ይችላል እና በእውቀታቸው በሙያቸው በመርዳት ሊሆን ይችላል። እና በተለያየ መልኩ ወገናችን ሁሉም ወገናችን የተማረ እንዲሆን ያው ሁላችንም አስተዋጽኦ ልናደርግ ይገባል። የዚህን ልጅ አካሄድ mentor አድርገን ልንይዘው ይገባል ማለት ነው። ይሄንን ነው ማለት የሚገባው። ስለ ትምህርት ብዙ ብል ደስ ይለኝ ነበር፣ ግን ያው የተወሰነ mentor ነው መናገር ስላለብኝ ሁለቱን ከነገርኳችሁ ወደ ሌላው አልፋለሁ ማለት ነው።
አንዳንዶቹ እንደውም ግርምት ብቻ አይደለም፣ በግርምት ሰምቻቸው በቃ በጣም በተመስጦ የሰማኋቸው ሆነው ግን ከዛም ባለፈ ደግሞ በግርምት መስማት ወይም በተመስጦ መስማት ብቻ ሳይሆን አንዳንዶቹም እንባ አውጥቼ ያለቀስኩባቸው ሁኔታዎች ናቸው። በቃ ድርጊቱ ወይም አነጋገራቸው ወይም አገላለጻቸው እና ድርጊታቸውም ጭምር እና አንዳንዶቹ ደግሞ ያው በድርጊት የሚገለጽ ስራ ስለሆነ ማለት ነው። እና በዛ መልኩ ነው እንግዲህ አሁን mentor ብዬ በጣም ያው አሁን የጠቀስኳቸው እንጂ ሁሉ መልካም ሰዎችን ጥሩ ሰዎችን ሁሉ የጠቀስኩበት ሁኔታ ሳይሆን ግን ያው እንደዚህ እንባ አውጥቼ ያለቀስኩባቸው አንዳንዶቹ በዛ level በቃ በዛ level ያየኋቸውን ሰዎች ነው mentor ብዬ የኔን የራሴን ተሞክሮ እየነገርኳችሁ ያለሁትና እናንተም ደግሞ እንደዚህ mentorship አስፈላጊነቱንም mentorship አስፈላጊ ስለሆነ ከዛ አንጻር ነው እያየሁት ያለሁት ማለት ነው። አሁን ደግሞ ከባህል ተሃድሶ ጋር ተያይዞ በተለይም ደግሞ ጎጂ ልማዳዊ ድርጊቶችን በመከላከል ላይ ያየሁትን ተሞክሮ ልንገራችሁና እንደ mentor የወሰድኳቸው ማለት ነው። እና በቅድሚያ ግን ከምንም ነገር ጋር አታያይዙት፣ ከምንም ነገር ጋር አታያይዙት፣ ከስራው ጋር ከባህል ተሃድሶ ወይም ከጎጂ ልማዳዊ ድርጊቶችን ከማስወገድ ጋር ተያይዞ ያለውን ነገር እና ትምህርት የሚያቋርጡ ሴት ልጆችን ከመታደግ ጋር ተያይዞ ብቻ እንድታዩልኝ እፈልጋለሁ። እና ይሄን እዚህ ላይ በጣም በግርምት ያየሁት ስራ ምንድን ነው? በዚህ በሀገራችን አራቱ ክልሎች በተለይ በጣም ሴቶች ወደ ትምህርት ቤት የማይመጡባቸው አካባቢዎች ለምሳሌ የአፋር ክልል፣ የጋምቤላ ክልል፣ የሶማሌ እና ቤኒሻንጉል ክልሎች ላይ ይሄ ጎጂ ልማዳዊ ድርጊቶችን በመከላከል እና ትምህርት የሚያቋርጡ ሴት ልጆችን በመታደግ ዙሪያ ከፍተኛ ስራ ሰርተው ያየኋቸውን mentor ነው የምነግራችሁ ማለት ነው። እና ምንድነው በዚህ ስራ ላይ ይሄም ስራ እኔ እንደነገርኳችሁ ነው ከማድነቅ አልፎ እንባ አውጥቼ ያለቀስኩበትን ስራ ነው የምነግራችሁ። እና ምንድነው አጋጣሚ አንድ እህት ሲያቀርቡ እንደዚሁ ሪፖርታቸውን ልክ አሁን NGO ላይ እንደቀረበው ማለት ነው። ይሄ በዚህ በሴቶች ጉዳይ ላይ ሲያቀርቡ ይሄ ጎጂ ልማዳዊ ድርጊት ላይ በጣም አስከፊና ዘግናኝ የሆነ የጎጂ ልማዳዊ ድርጊት እንዳለ ታውቃላችሁ። በዚህን ስራ ለማስወገድ የሄዱበትን ርቀት ላይታች ብለው በከፍተኛ ደግሞ position ላይ የነበሩ ሴት ናቸው እና ላይታች ብለው በምን ሁኔታ ከአካባቢ ማህበረሰብ ጋር በመግባባት ያላቸውንም በወቅቱ ያላቸውንም position ለዚህ ለመልካም ነገር በማዋል በዚህ ጎጂ ልማዳዊ ድርጊቶችን በመከላከልና በትምህርት ሴት ተማሪዎች ወደ ትምህርት ገበታ እንዲመጡ በማድረግ even በነበረው ሁኔታ አካባቢው እንኳን ልጆቹን ሴት ልጆቹን ወደ ትምህርት ለመላክ በተለይ high school ሲገቡ ወደ high school አካባቢ ለመማር አስቸጋሪ በመሆኑ ሴቶች የማይመጡበት ሁኔታ ቢፈጠር በ high school ኦች አካባቢ dormitory ዎች ሁሉ እንዲኖሩ በማድረግ እና ሴት ልጆች ተጠብቀው ትምህርታቸውን እንዲማሩ በማድረግ ጾታዊ ጥቃትም እንዳይደርስባቸው
በዚህ በጎጂ ልማዳዊ ድርጊቶችም የሚደርሰው ጥቃት እንዳይደርስባቸው በማድረግ ለሴቶች መማር ከፍተኛ አስተዋጽኦ ያደረጉ፣ ለባህል ተሃድሶ ከፍተኛ አስተዋጽኦ ያደረጉ ሴት ናቸው። እና እኒህ ሴት ማን ናቸው? ወይዘሮ አዜብ መስፍን ይባላሉ። እና እኔ እሳቸውን ይሄንን ሪፖርታቸውን ባቀረቡበት ሁኔታ ላይ ተገኝቼ አጋጣሚ ይሄንን የነበረውን ዘግናኝ ሁኔታ አይቼ የተሰራውን ስራ ተመልክቼ እንባ አውጥቼ ያስለቀሰኝ ነገር ነው። እና እንደዚህ አይነት concern ና committed ሆኖ እንዲህ አይነት ስራዎችን መስራት ሁላችንም ልንሰራው የሚገባው እና እንደ mentor አድርገን ልንወስዳቸው ይገባል ማለት ነው። እና እንደነገርኳችሁ ነው፣ ከሌላ ነገር ጋር ሳናያይዝ ሁሉንም ነገር ራሱን አስችለን ስናየው ጥሩ ነው። ጤና ከሆነ በጤና ላይ፣ ትምህርት ከሆነ በትምህርት ላይ፣ ቢዝነስ ከሆነ strictly business ላይ፣ እንደገና ደግሞ የባህል ተሃድሶ ከሆነ ደግሞ እንደዚሁ የባህል ተሃድሶ፣ የስርዓተ ጾታ ጉዳይ ከሆነ ከዛ ጋር አያይዘን ብቻ በማየት የተሰራውን ስራ appreciate ማድረግ ይኖርብናል እና ትልቅ mentor ናቸው ብዬ ወስዳለሁ። ሌሎች ብዙ ጊዜ አሁን ከ position ጋር ያሉ ሴቶች እርዳታ ሲሰጡ ልናይ እንችላለን። ያው ያለውን እርዳታ በመስጠት ያለውን ያው ሌላውም ሊሰራው የሚችለው ነገር ነው። እርዳታ መስጠት ይሄ ሌላውም ሊሰራው የሚችለው ነገር ነው የሚሰሩት ማለት ነው። ግን እሳቸው ግን ይሄ ጎጂ ልማዳዊ ድርጊት በመከላከልና ትምህርት የሚያቋርጡ ሴት ልጆችን በመታደግ እነዛ ሴቶች ዘላቂ የሆነ የራሳቸው የሆነ ትምህርት እንዲኖራቸው፣ እውቀት እንዲኖራቸው በማድረጋቸው በጣም appreciate አደርጋለሁ ማለት ነው። እና እዚህ ላይ የእርዳታውን ስራ ለማጣጣል አይደለም ሳይሆን ሌሎችም የሰሩትን appreciate አደርጋለሁ። ሌሎችም position ያላቸው ሴቶች ለእርዳታ ስራ ያላቸውን concern አደንቃለሁ። ነገር ግን ያን የእርዳታ ስራ በአብዛኛው ያው ወደ ሀገራችን የገቡ ትላልቅ donor ኦች የሚሰጡትን በጀት ያው እነሱ ወሳኝ እንዲሆኑ ነው የሚደረገው እንጂ ሌላ አዲስ ነገር አይደለም የሚሰሩት። እና እኔ ወይዘሮ አዜብን መስፍንን ለየት ያደረገው ምንድን ነው? በዚህ ላይ innovative የሆነ system በመዘርጋታቸው ነው። ጎጂ ልማዳዊ ድርጊትን ለማስቀረት፣ እንደገና even በዚህ በጎጂ ልማዳዊ ድርጊት ላይ የተሰማሩ ሌሎችን አሁን በዚህ በግርዛት በእንደዚህ አይነት ላይ የተሰማሩትን ሴቶች ሌላ ስራ እንዲሰሩ በማድረግ፣ እንደገና ደግሞ dorm እንዲሰራላቸው ለሴቶች high school አካባቢ በማድረግ፣ ብቻ innovative የሆነ system በመዘርጋት ሴቶችን ለዘላቂ እውቀት እንዲኖራቸው፣ ማንም ሰው ሊቀማቸው የማይችል እውቀት እንዲኖራቸው ለማድረግ አስችለዋል ብዬ ነው የወሰድኩት። እና እኔ አንድ 2 አመት አካባቢ፣ ዛሬ 2 አመት አካባቢ ወደ ሀገር ውስጥ ሄጄ በነበረበት ጊዜ፣ ከለውጥ ወዲህ ማለት ነው፣ የሆነ ቦታ ላይ ስብሰባ ላይ ተገኝቼ፣ እኔ መቼም በ human right ዙሪያ ላይ ጓደኞችም ያው እንደምሰራ ያውቃሉ እና ድርጅታቸው ሲሳተፍ እስቲ አንቺ ሂጂ አሉኝና ሄድኩኝ እኔ ከስብሰባው ላይ ማለት ነው። ሲሄድ አሁን እነዚህ ከጠራናቸው አራቱ ወደኋላ የቀሩ ከሚባሉ ክልሎች ሁሉ የመጡ ሴቶች high position ላይ ሆነው አየሁኝ። እኔ ውጤት ብዬ የምወስደው እሱን ነው። ምንድን ነው? እኔ አቃቢ ሕግ እንትን ነኝ፣ ኃላፊ ነኝ፣ እኔ የእንደዚህ ቦታ ኃላፊ ነኝ፣ እኔ የእንደዚህ ቦታ ኃላፊ ነኝ እያሉ ከነዚህ በጣም ወደኋላ ከቀሩ ክልሎች ሁሉ የመጡ ሴቶችን በማየቴ የኒህ ሴትዮ ስራ impact ኡ ታይቷል ማለት ነው፣ ውጤት ታይቷል ማለት ነው ብዬ በቃ mentor ነታቸውን በጣም እንደ ከመጀመሪያውም በበለጠ ተቀብዬና ውጤቱም የተመዘገበበት አንድ ሁለት ሶስት ተብሎ ሊቆጠር የሚችል ውጤት ያስመዘገቡ ሴት ናቸው ብዬ በ mentor ነታቸውን በጣም ተቀብየዋለሁ ማለት ነው። አሁን ደግሞ mentorship ከበጎ አድራጎት ስራ ጋር ያለውን ቁርኝት እንመልከት እና ምንድን ነው ያው ሁሉም mentorship ምን ያህል አስፈላጊነቱን ነው የሚያሳየን። እና ስለ ደግነትም ስለ በጎ አድራጎት ስራም ይሁን ለጋስነትን፣ መልካም ስነ ምግባርን፣ መቼም ትህትናንም ሁሉንም ልጆች የመጀመሪያ mentor ለልጆች የሚሆኑላቸው ወላጆች ናቸው። ልጆች ከወላጆች ነው እነዚህን ነገሮች የሚማሩት። እና ምንጊዜም የሰዎችን ችግር፣ የጎረቤት አካባቢ ችግር፣ የሌሎችንም ቤተሰብ አካባቢ ያለውን ከዛም አልፎ የሌሎችንም ችግር በመፍታት ላይ ልጆች ከቤተሰባቸው የሚያዩት፣ ከወላጆቻቸው የሚያዩት መልካም ነገር ይኖራል። ከዛም ባለፈ እንደምናውቀው አንዳንድ ግለሰቦች በአካባቢ ደረጃ ሊሆን ይችላል፣ በጣም በስፋትም በግለሰብ ደረጃ ሆነው ብዙ ሰዎችን የሚረዱ ሰዎች አሉ። ይሄ ሁላችንም የምንማርበት ነገር ነው። እና ከዛ አልፎ ደግሞ በበጎ አድራጎት ድርጅትም አቋቁመው የሚሰሩ አሉ። ነገር ግን አብዛኛው ለምሳሌ በሀገራችን ያለው ጧሪ የሌላቸው አረጋውያን ወይም ወላጅ አልባ ህጻናት
እነዚህ አባት የሌላቸው፣ አባት የሞተባቸው ልጆች ወይም የቲም ልጆችን የሚያሳድጉ እናቶች ሁሉ አሁን ድጋፍ የሚያገኙት በአብዛኛው ከማህበረሰቡ ነው እንጂ በበጎ አድራጎት ድርጅቶች አይደለም አብዛኛው ነገር የሚሸፈነው። ነገር ግን የበጎ አድራጎት ድርጅቶችም ሚና ቀላል አይደለም እና በጎ አድራጎት ድርጅቶችን ስንመለከት በሀገራችንም በጣም በሚገርም ሁኔታ በከፍተኛ ደረጃ እኔ ብዙ ናቸው እንግዲህ በጣም የማደንቃቸው ማለት ነው፣ እንደ mentor የማያቸው እና ብዙ ናቸው። እነዛ ድርጅቶች ያው ለበጎ አድራጎት ስራ ይሰራሉ፣ ድጋፍ ያደርጋሉ። ትምህርት ያላገኘው የማህበረሰብ ክፍል ትምህርት እንዲያገኝ ይጣጣራሉ። ገቢ ማስገኛ ስራ ላይ ይሰራሉ። እንደገና የጤና አገልግሎት፣ የንጹህ ውሃ ለማህበረሰቡ ለማዳረስ ብቻ በጣም ብዙ ለበዓል ጊዜ ለበዓል መዋያ የሚሆኑ ነገሮችን እና የመሳሰሉትን ነገሮች በጾም ጊዜ በዚህ በዚህ ጊዜ ሁሉ ብዙ ድጋፍ ያደርጋሉ ማለት ነው። እና እነዚህ በጎ አድራጎት ድርጅቶች ራሳቸው መስራት ብቻ አይደለም፣ ድርጅት አቋቁመው ሲሰሩ ደግሞ በስራቸው የሚሰሩት ወጣቶችን ደግሞ mentor ያደርጋሉ። ስለዚህ ከነዚህ ሰዎች ያዩትን እነዚህ ወጣቶች ደግሞ አንዳንድ ቦታ ላይ የበለጠ አድርገው ያስቀጥላሉ ማለት ነው። እና ለምሳሌ በዚህ በበጎ አድራጎት ስራ mentorship ከሚታወቁ ነገሮች ውስጥ አንድ ምሳሌ ልስጣችሁ፣ ዓለም አቀፍ እውቅና ያለውም ማለት ነው። እና በዓለማችን በጣም በበጎ አድራጎት ስራ የሚታወቁትን ሰው ሁላችሁም ታውቋቸዋላችሁ። እና እሳቸውን mentor ያደረጉት ሰው ወይም ደግሞ በበጎ አድራጎት ስራ ላይ guide ያደረጓቸው ሰው ዓለም አቀፍ የ mentor እውቅና ያገኙ ናቸው። እና እኒህ ሰው ማን ናቸው? Father ሚካኤል ቫንደር ፒት ይባላሉ። እና ማንን ነው mentor ያደረጉት? የማን mentor ነው የነበሩ? በዓለም አቀፍ እውቅና ያሉት በጎ አድራጎት ስራ የሚታወቁት ሰው የማዘር ተሬዛ ማለት ነው። እና አንዳንድ ሰዎች ያው ወጣቶችን ሲያሰለጥኑ እነሱ ከጠበቁት በላይ guide ሲያደርጉ እነሱ ከጠበቁት በላይ ሆነው ይገኛሉ ማለት ነው። እና አሁን እኒህ ሰው በዓለም አቀፍ ደረጃ mentorship የሚታወቁ ሰዎች ናቸው። በእንትን search ብታደርጉ ታገኙታላችሁ ስማቸውም ማለት ነው። እና ማዘር ተሬዛን guide ያደረጉበትና mentor ያደረጉበት መንገድ ማዘር ተሬዛ ደግሞ ዓለም አቀፍ ደረጃ ድረስ በጣም ሰፊ የሆነ የድጋፍ ስራ ለመስራት አስችሏል ማለት ነው። እና ውስጣቸው ያለ የሴትየዋ passion ኣቸው ቢሆንም ግን ደግሞ mentor ደግሞ የሚያደርገው ሰው ደግሞ ያንን ሰው ያንን ያለውን passion ያለውን highest ability ለመጠቀም ያስችላል ማለት ነው። እና mentorship በጣም ወሳኝ ነገር ነው። እና እንደዚሁ እንደ በጎ አድራጎት ስራው በሌሎችም ስራዎች በዓለም አቀፍ ደረጃ mentor በማድረግ የሚታወቁ ሰዎች አሉ። በቢዝነሱም፣ በትምህርቱም፣ በሌሎችም ነገሮች ላይ በሚዲያ ሰዎችም አካባቢ mentor ያደረጉና በጣም ከፍተኛ እውቅና ያገኙ ሰዎች አሉ ማለት ነው። በሀገር በመምራትም በሌሎችም ስራዎች ላይ። እና አሁን እኔ ማዘር ተሬዛን ላይ የነበረውን mentorship ያው ለምሳሌነት መርጬ ስለነገርኳችሁ ነው ማለት ነው። እና እስቲ ከማህበራዊ ፍትህ ጋር በተያያዘ ጥሩ ስራ ነው ብዬ የወሰድኩትን ልንገራችሁና ልጨርስ። ይኸው ምንድን ነው? ለስራ ጉዳይ ወደ ባህር ማዶ የተሻገሩ እህቶችን ሚና በማህበረሰብ ውስጥ ለቤተሰባቸው፣ ለማህበረሰባቸው፣ ለሀገራቸው ያላቸውን እንደው ሚና ያላቸውን ከፍተኛ ሚና የሚገልጽ ነው። ለነሱም ደግሞ የምስጋና መልእክት የያዘ ነው። እንደገናም ደግሞ የመልካም ምኞት ለነሱም የመልካም ምኞት መግለጫ የያዘ ነው። እና ለቤተሰባቸው እንግዲህ እነዚህ እህቶች ማለት ነው፣ ባህር ማዶ የሚገኙ እህቶች ለቤተሰባቸው ከዛም አልፈው በአካባቢያቸው ማህበረሰብ አካባቢ በሚሰሩ የልማት ጉዳዮች ላይ አስተዋጽኦ አላቸው። እንደገና ደግሞ አንዳንድ ነገሮች ደግሞ መዋጮ በሚባልበት ጊዜ ደግሞ በጣም በጣም sensitive ሆነው፣ በጣም concerned ሆነው፣ committed ሆነው የሚያዋጡና በጣም ብዙ ወገን እየረዱ ያሉ እህቶች ናቸው። በሀገር ጉዳይም እንደዛው ማለት ነው። ስለዚህ ለእነዚህ እህቶች የምስጋና መልእክት ያለው ነሽዳ ማለት ነው። እና ይሄ አሁን እኔ እንደ ማህበራዊ ፍትህ ነው የማየው። ምክንያቱም ለዚህ ለመልካም ስራቸው እውቅና መስጠት፣ ይሄ አሁን በሚዲያ ደግሞ በሚቀርብ ነሽዳ ላይ ነው የቀረበው እና ይሄ ምንድነው ማህበራዊ ፍትህ ነው ብዬ ነው የምወስደው። እነዚህ እህቶች አሁን በምንም መልኩ ያው ለመልካም ስራ ብለው ያደረጉት ነገር ነው። ለቤተሰባቸውም ይሁን ለአካባቢያቸውም ይሁን ለሀገራቸውም ይሁን የሚያደርጉት የበጎ አድራጎት ስራ ነው እና ከራሳቸውም ራሳቸውንም ስራ ላይ አድርገው የራሳቸውንም ገቢ አሻሽለው እንደገና ደግሞ የማህበረሰቡንም ደግሞ ኑሮ በማሻሻል ላይ ከፍተኛ ሚና ያላቸው እህቶች ናቸው እና ለእነሱ አሁን የተሰራውን ነሺዳ በጣም አድንቄያለሁ። Mentor ነው ብዬ ወስጃለሁ እና እሱ ማን ነው? ነሺዳው የተዘጋጀው ነስሩ ከድር ወንድም ነስሩ ከድር በሚባል ወንድማችን ነው። ስለዚህ ይሄንን አሁን ይሄ በሙነሽድ ነው፣ በነሺዳው ዙሪያ ነው። ግን ደግሞ በአርቲስቶችም አካባቢ እንደዚሁ የዚህ አይነት ተመሳሳይ ነገር አለ እና በአርቲስቶችም አካባቢ በጣም ብዙ ከበጎ አድራጎት ስራ ጋር፣ ከማህበረሰቡ ኑሮ መሻሻል ጋር የተያያዙ፣ ከ fundraising ጋር የተያያዙ በጣም ብዙ ስራዎች አሉ። በ mentor ነትም ልናያቸው የምንችላቸው በጣም ብዙ ሰዎች አሉ። እንግዲህ ለምሳሌ አብነት ያህል እንግዲህ አንድ ሰው ከነገርኳችሁ ከነሺዳ ከሚሉት ማለት ነው። ሌሎችን ደግሞ በሌላ ጊዜ የምንመለስባቸው ይሆናል። ለማንኛውም sample ነው፣ እኔ አንድ ሰው እንደዚህ ነው የምነግራችሁ እንጂ በአርቲስቱ አካባቢ በጣም ከፍተኛ ስራ፣ አርቲስቶች አካባቢ በጣም ከፍተኛ የሆነ ስራ ነው የሚሰራው እና በጣም ጥሩ ነገር ነው። በአጠቃላይ mentorship አዎ እንደ mentor የምናያቸው በዚሁ ስራ አያችሁ የሚያበረታታ ነው። ለምሳሌ አርቲስቱ የሰራው አሁን የነዛን ልጆች ስራ በተለይ በመካከለኛው ምስራቅ የሚገኙ እህቶች ምን ያህል ያላቸው ስራ ምን ያህል እንደሆነና ሚናቸው ምን ያህል እንደሆነና በጣም በጣም በገላጭ በሆነ መልኩ የሚያበረታታቸውም ጭምር፣ እውቅና መስጠት ብቻ አይደለም፣ ለወደፊትም ስራቸው የሚያበረታታቸው ጭምር፣ ስለ ራሳቸውም ደግሞ ማየት እንዳላቸውም የሚያመላክት message አለው ብዬ ገምታለሁ። እና በአጠቃላይ ጥሩ መልእክት ነው። በዚህም የሚካሄደው አንድ ለአንድ ከሚሰጠው mentor ይልቅ ብዙዎችን የሚያስተምር ነው እና ጥሩ ስራ ነው ብዬ እወስዳለሁ ማለት ነው። አዎ እንግዲህ ውድ ተከታታዮቼ ጥሩ ቆይታ እንደነበረን ተስፋ አረጋለሁ እና like ማድረግ እንተዋወስ። Like እያረጋችሁ share ማድረግም እንዳትረሱ። ደግሞ ያላችሁን አስተያየት ደግሞ በ comment ላይ አስፍሩልኝ እና ደግሞ አስተያየታችሁን ማለት ነው የግድ የኔን ሀሳብ በመጋራት አይደለም፣ ለየት ያለም ሀሳብ ሊሆን ይችላል ወይም የማዳበሪያ ሀሳብም ሊሆን ይችላል። ለማንኛውም ያላችሁን አስተያየት በ comment ላይ እንድታሰፍሩልኝ ትብብራችሁን እጠይቃለሁ። Subscribe ያላረጋችሁ ታዳሚዎቼ ደግሞ subscribe ማድረግ እንድታረጉ እንተዋወስ እና ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ምክንያቱም አዳዲስ ሲወጣ እንደዚሁ ቶሎ እንዲደርሳችሁ ማለት ነው። እና ስላዳመጣችሁኝ በጣም አመሰግናለሁ። በያላችሁበት ሰላም ሆኑልኝ።